እና ያው አሁን በህይወት የለችም እሷ። እንግዲህ በጣም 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 እንዋደድ፣ በጣም እንፋቀር ነበረ። ያው እሷ አሁን በህይወት የለችም። እንግዲህ ነፍሷን እግዚአብሔር በገነት ያኖረውና በጣም ደስ የሚል ፍቅር ነበረ። እና ብዙ ጊዜ ኳስ ለማየት እንኳን ስገባ በጣም ኳስ እወድ ነበረ። ኳስ ለማየት ስንገባ አብረን ነበር የምንገባው እና ብዙ የሚያስቀኑ ነገሮች ነበሩ። በጣም ብዙ የሚያስቀኑ። ጓደኞቼ መቼ ነው እናንተ የምትለያዩት? እኛ እንዳውም ስናስብ ወደ መጸዳጃ ሁሉ ስትገቡ አብራችሁ እንደ የምትገቡት ነበር ይሉን የነበረው እና እጅግ በጣም ደስ የሚል ፍቅር ነበር። አሁን እንግዲህ
እግዚአብሔር የወደደውን አደረገ።
እግዚአብሔር የወደደውን አደረገ።
ይሁን። አይ ያው ትልቅ ነገር ነው፣ by the way ትልቅ ነገር ነው። ግን ፍቅሯ እስካሁን በልብህ አለ፣ ታስባታለህ።
ያው ነፍሷን በገነት ያኑር ብለህ ሌላ ሰው ትቀርባለህ ደግሞ አንተ። ስለዚህ ያው እሷ እንግዲህ ህይወቷ ካለፈ almost በጣም ረዥም ጊዜ ሆኖታል። ከዛ በኋላ ደግሞ ያው ሰው ትቀርባለህ፣ ትጠጋለህ። በተለይ ደግሞ ያው አንተም እዚህ ሙያ ውስጥ ስላለህ ታውቀዋለህ። አርቲስት ዱርዬ ነው። በብዙ ሰዎች አእምሮ ውስጥ አርቲስት ዱርዬ ነው፣ አርቲስት ለትዳር አይሆንም ብለው ነው የሚያስቡት። አይደለም። አርቲስት በጣም የሚያዝን ነው። ካለቀሰው ጋር የሚያለቅስ፣ ካዘነው ጋር፣ ከተደሰተው ጋር አብሮ የሚደሰት፣ ከተቸገረው ጋር ያለውን አካፍሎ አብሮ የሚቸገር እንጂ አርቲስት ለትዳር የማይሆን ነው ብሎ የሚያስቡ ሰዎች አሉ። አይደለም፣ አይደለም። እኛ እናዝናለን፣ አብረን እንቸገራለን፣ አብረን እናለቅሳለን። ግን ያ ማህበራዊ ህይወት ላይ ደግሞ ቀድሞ ደራሾች ነን እኛ። ሮጦ ደራሽ፣ ሰውን ባለበት ቦታ የሚያዝናና፣ ባለበት ቦታ የሚያስደስት፣ እሱ ያለበት ቦታ ሳቅ የማይጠፋበት ነው አርቲስት። እና ብዙዎች ግን እንደዛ ስለሚያስቡ አርቲስት ለትዳርም ለፍቅርም ይሆናል።
Of course ብዙ ውጤታማ ትዳር ያላቸው አርቲስቶች
በጣም በጣም። ግን ጥቂት ጥቂት የተበላሸ ትዳር ባላቸው ሰዎች የሁሉም ይጠፋል። ግን እኛ ደግሞ ይኸውልህ እኛ የትኛውም ቦታ ላይ public figure ኦች ስለሆነ በትንሽ ነገር ስማችን ይጠፋል። ብዙ ብዙ ጥሩ ነገሮች፣ ትልቅ ነገሮች እያሉ ትንሽዬ ነገር ተመዛ በዛች በትንሽ ነገር ስማችን ይጠፋል። ስለዚህ ብዙ ጥሩ ነገሮች፣ ብዙ መጥፎ አንትን ጥቂት መጥፎ ነገራችንን የሚሸፍን ትልቅ ብዙ ጥሩ ነገር አለንና ያችን ነገር ብቻ መዘው ባያወሩ social media ላይ
ግን አሌክስ የሰው ባህሪ እኮ ነው። አሁን የሰው ባህሪ አንተ በጣም ብዙ ጥሩ ነገር ሰርተህ ትንሽ ነገር ስታበላሽ እዛ ላይ ነው focus የሚደረገው። ለምሳሌ አሁን አንድ ነጭ ወረቀት ባዶ ነው አይደል? ነጭ ወረቀት ነው። እላዩ ላይ ነጥብ ካለች አንተ የምታየው ነጥቧን ነው። ነጭ ወረቀት እኮ በጣም ሰፊ part የሚታይ የትኛው ነው?
ሰፊ ነው። ያቺ ነጥቧ።
ነጥቧ ናት። እንደዛ ያቺ ነጥብ የምታክል ችግር ልክ እንደ ችግር ተደርጎ ያ መልካሙ ነገር የሰራው፣ በጣም ብዙ ያዝናናኸው፣ በጣም ብዙ ሰው በህይወቱ የሆነ ነገር ድራማ ሰርተለት ለካ በዚህ ማለፍ እችላለሁ፣ እንዲህ መሆን እችላለሁ ብሎ የተማረብህ ሰው በአንዴ ይቀየራል። ያንን ነገር ታያለህ።
አዎ፣ ምን አለ መሰለህ ጆ፣ እኔ አንተ ለምሳሌ ተሰብስበን እንደዚህ ቁጭ ብለን የሆነ ነገር ጥፋት ላይ ጓደኞች ፊት መናገር የለብኝም። ለብቻ ሳገኘ ነው መናገር ያለብን። ለምን እዛ ጓደኞች ፊት ከተናገርኩ ለሰዎች አሳልፌ እየሰጠው ነው። ሰዎች እንደፈለጋቸው እንዲናገሩ፣ እንደፈለጋቸው እንዲሰድቡ አሳልፌ እየሰጠው ነው። ብቻህን ሳገኝ ግን ጆ ይሄ ነገር ትክክል አይደለም ለመሰለህ ያቺ ደካማ ነገርን ጓደኞች ፊት መዝዤ የተናገርኩ እንደሆነ ነገ አሳልፌ እሰጥሃለሁ ለስድብ፣ አሳልፌ ለሌላ ነገር እሰጥሃለሁ። ስለዚህ ብቻህን ሳገኝ ጆ ይሄ ነገር ትክክል አይደለም፣ ይህን ነገር አስተካክለው ብዬ ብለህ ስለምወደህ መጥፎ ነገር ውስጥ እንድትወድቅ ስለማልፈልግ ነው። አለበለዚያ ግን አሁን አንዳንድ ሰው አለ የሆነ ነገር ስናገረው ከኔ በላይ ማንም አያውቅም የሚል፣ ለእኔ ግን አላዋቂነቱ ነው የሚገልጸው።
ይሄ ትክክል ነው።
አዎ፣ እኔ ለምሳሌ ዛሬ የሆነ ትንሽ ልጅ መጥቶ ስትሰራ የነበረው ነገር መጥፎ ነው ብሎ ቢለኝ እሺ ይቅርታ አስተካክላለሁ ብዬ ነው የምለው። ለምን ለዛ ልጅ ምን እያስተማርኩት ነው የሚሄደው?
ታዛዥነትን፣ እሺ ባይነትን።
እሺ ባይነትን፣ ታዛዥነት ከዚህ ብዬ ብለው ግን ነገ ያ ልጅ ከኔ ምንድን ነው የሚማር? ሌላ ሰው መጥቶ ደግሞ እሱን ሲመክረው ሂድ ወደዛ ብሎ ነው የሚለው። ስለዚህ እንዲህ አይነት ነገሮችን ብናስተካክል፣ እኛ ደግሞ በማህበራዊ ህይወታችን ከማንም ጋር መኖር የምንችል፣ ያው የሰው ልጅ ከአውሬ ጋር ሁሉ አንዳንዴ ይላመዳል አይደለም? ከአውሬ ጋር ሁሉ ይላመዳል። ከማንም ጋር ተላምደን መኖር የምንችል ሰዎች ነን እና በትንሽ ነገር ስማችን ባይጠፋ፣ በትንሽ ነገር ስማችንን አንስተው ባያብጠለጥሉ ደስ ይለኛል። ግን ያው የሰው ልጅ
ያው እንግዲህ ምን መሰለህ፣ ፊት ለፊት ስትወጣ ሁሉንም ተጋፍጠህ ነው። ብዙ ትሰደባለህ፣ ብዙ የሚባሉ ነገሮች ይኖራሉ። ግን አንዳንዴ ያው እንጀራህም ስለሆነ አይቶ ባላየም ማለፍ የሚባል ነገር አለ። ሁሉም positive አይደለም። የሚያውቅ ሰው በራሱ አንዳንዱ ደስተኛ ይሆናል። አንተ ባለበት stage ላይ ስላለ።
ይኸውልህ አንድ ነገር ልንገርህ። እኔ አሁንም ያለው ተወልጄ ያደኩበት ሰፈር ላይ ነው። የማየና የአባዬ ጓደኞች የነበሩ ሰዎች በዚህ በተሰጠኝ character ክፉ ስለሆነ ነው ይህን character የተሰጠው ብለው ይሉኛል። ያውቁኛል እኮ፣ አሳድገውኛል። ግን በቃ ያቺ እዛች ጋር የሚያዋት ነገር ትክክለኛ እውነተኛ የኔ ባህሪ ይመስላቸዋል።
እውነት ይመስላቸዋል።
አይደለም። እኔና ገጸ ባህሪ በጣም እንለያያለን። በምን ብለህ ብትለኝ ምናልባት ነባት ውበሩን ታውቀዋለህ። ከነባ ጋር የበጎ አድራጎት ስራ እንሰራለን። የበጎ አድራጎት ስራ እንሰራለን። Even በ2016 ዓ.ም እንኳን እኔ፣ ነባ፣ ዳኒ የሚባል ደግሞ አንድ የፈረንሳይ ወንድማችን አለ። ከሱ ጋር ሆነን መንገድ ላይ ካርቶን ይዘን ቆመን ለምነን አንድ የዓመት ከ2 ወር ልጅ፣ አንድ የ13 ዓመት ልጅ የልብ በሽተኞች አሳክመን ድነዋል። እነዛ ልጆች even እነዛ ልጆች ቆመው thank you ብለው አመስግነዋል። Thank you ፕሮግራም ነበር። Thank you ብለው አመስግነዋል። አሌክስ አሁን ትወና ላይ ብቻ አይደለም ያለው፣ የበጎ አድራጎት በጎ ስራ ላይም አለ።
በጎ ስራ ላይም አለ።
እኛ ጥቂት ሆነን ይሄን ያክል መስራት ከቻለ ብዙ ደግሞ ብንሆን ደግሞ ምን እንደዚህ በየቤቱ መታከሚያ አጠው በየቤቱ የተኙ ሰዎችን፣ የተቸገሩ ሰዎችን ምን ያክል መርዳት እንደምንችል እንግዲህ ያው ቤቱ ይመስክር።
ጥቂት ሆነን ነው እንግዲህ። ብዙ በዚህ ስራ ላይ የሚሰሩ ሰዎች አሉ። ፈጣሪ ያግዛቸው። በጣም ደስ የሚሉ ነገሮችን ታያለህ ቪዲዮ ላይ ከሴፉም ጭምር። ሴፏም በጣም ብዙ በጎ አድራጎት ይሰራል። ከዛ ውጭ ደግሞ እነ ማስተር አብነት ምናምን ይሰሩታል። ከዛ በላይ ደግሞ ህይወቱን ጠቅላላ የሰጠው ማለት ስታየው እኔ ቢኒያም የመቅዶኒያውን በአካል አግኝቼው ነበር እና ሚሊኒየም ምንድን ነው እንትን ሸራተን ነበር ያገኘሁት እና ሰውነቱ ከስቷል። የእውነት የምነግርህ ማለት ነው። ውድ ልብስ አይደለም የሚለብሰው፣ በቃ ራሱን የጣለ ሰው ነው። ግን በቃ ልትጨብጠው እሳት ነው የሚሆንብህ። ለምን በጎነቱን ስታየው ሌላ ታሪክ ነው። ያንን ሁሉ አረጋውያን ያንን ሁሉ ሰው እየረዳ እሱ ሄዶ የሆነ ወንበር ላይ ሲቀመጥ ትራስ አድርገውለት ምናምን ሲቀመጥ አየሁት። የእውነት የምልህ ማለት ነው እንባ አነቀኝ። የእውነት ለምን መልካምነቱ ልብህን ይነካል። በቃ ከዛ የምንድነው የአድዋ award ነበር። አድዋ award የሚባል አለ። እንደዚህ በጎ ለሰሩ ሰዎች ሽልማት ያዘጋጁ፣ በአመት ሽልማት ይዘጋጃል እና እዛ ፕሮግራም ላይ ነበረ። ልክ ሽልማቱ ሲሰጠው እኔ አይገባኝ ምን አድርጌ ነው የሚሰጠኝ? ትክክል አይደለም ማለት እኔ እንጃ ከዛ በላይ አለ ብዬ ስለማላስብ ነው። የታመመን ሰው፣ መብላት መጠጣት ያልቻለን ሰው፣ አይምሮውን የሳተ ሰው ሰብስበህ እንዲኖር ማድረግ ከእግዚአብሔር መመረጥ ይፈልጋል። እኔ አሁን ያንን አድርግ ብትለኝ ላልችል እችላለሁ።
እንትን እኮ ነው።
መመረጥ ነው ይሄ ለእኔ መመረጥ ነው።
ክፍያ ከመድኃኒዓለም ነው። ክፍያ ከፈጣሪ ነው። እኛ አሁን አንተ script ይዘህ ብትመጣ produce የምታደርግ ከሆነ ይዘህ ለመጣኸው ነገር ቁጭ ብለን በዛ script ላይ አውርተን በገንዘብ ተስማምተን ነው የምንሰራው። የበጎ አድራጎት ስራ ስትሰራ ግን ክፍያው ከፈጣሪ ነው፣ ከማንም አይደለም። ቢኒያም እኮ ብዙ ተብሏል መጀመሪያ አይደለም እንዴ? ድንጋይ ላይ ቁጭ የሚል ሰው ብዙ ነገር ይልሃል። ለምን? መስራት ስላልቻለ። የሚሰራ ሰው ግን ልፋቱን ድካሙን ያውቀዋል። ይሄ ልጅ ተኝቶ እንደፈለገው ሆኖ መኖር ከሚችልበት ሀገር ላይ ነው ዛሬ መጥቶ ይህን ስራ እየሰራ ያለው። እዚህ ግን ማድረግ እየቻለ ሰውን ለመርዳት በመጀመሪያ ደረጃ ጆ ሀሳብ ነው። ከሀሳብ ተነስተህ ነው ትልቁ ደረጃ ላይ የምትደርሰው። ያንን መስራት ያቃታቸው ሰዎች ብዙ ሊሉ ብዙ ሊያወሩ ይችላሉ። እኔ ግን ሰዎች ብዙ አወሩ፣ ሰዎች ብዙ አሉ ብዬ ከማደርገው ነገር ፈቀቅ አልልም። በተለይ ከበጎ አድራጎት ስራ እኛ ምንም ሰርተን አይደለም። እኛ ስንሰራው የሚገርምህ ቴሌቪዥን ጣቢያ ላይ ምናምን አይደለም፣ ቲዩብ ላይ ነው የምንለቀው። ቲዩብ ላይ የምንለቀው ለምንድን ነው? ሰዎች አይተው እንዲረዷቸው ነው እነዛን ሰዎች፣ ሌላ አይደለም። እኔ አሁን በጣም የማዝንበትን ነገር ልንገርህ፣ ቲክቶከሮች የሚሰሩት ስራ በጣም አስጸያፊ፣ በጣም ቆሻሻ ነገር ነው እየሰሩ ያሉት። በታመመ ሰው ስም ብር እየተሰበሰበ እየተበላ ነው ያለው። እኔ በጣም የማዝነው ይሄንን ነው። አሁን እነ ቢኒያም ምን ከመሰለ ሀገር ላይ መጥተው እዚህ ዝቅ ብለው ወገኔን ብሎ እየሰበሰበ ወገኔን ብሎ እየሰራ ያለ ሰው ነው። ቲክቶከሮች ግን ይመጡና እዛ በሽተኛ ጋር ያወራሉ። ትንሽ ብር ጥለውለት እነሱ በሚሊዮን የሚቆጠር ብር ይሰራሉ። እኔ ያንን በጣም ነው የማዝነው። እኔ አሁን ለተመልካችም የኢትዮጵያ ሕዝብ ቸር ነው። የታመመን ያሳክማል፣ የራበውን ያበላል፣ የታረዘውን ያለብሳል። እኔ ለኢትዮጵያ ሕዝብ ለዚህ ደግ ሕዝብ የምናገረው ምንድን ነው? የምትረዷቸውን ሰዎች በቲክቶከሮች በኩል አይደለም፣ በቲክቶከሮች በኩል አይደለም። ታመናል ብለው ስልክ ቁጥራቸውን የባንክ አካውንታቸው አለ አይደለም፣ ለነዛ ሰዎች በቀጥታ እንዲረዱ ነው። በቀጥታ እንዲረዱ ነው እኔ ግልጽ ነገር የማደርገው። በቲክቶከሮች የሚመጣ ነገር ብዙ ብራቸውን እነዚህ ደጋግ የኢትዮጵያ ሕዝቦች እየተበሉ ነው ያሉትና እባካችሁ ብራችሁን አትበሉ። እንደዚህ አይነት ነገር ቲክቶከሮች ጥሩ ቲክቶከሮች አሉ፣ እንደ ማስተር አብነት በእውነት እኔ ቆሜ የማደንቀውና የማጨበጭብለት ሰው፣ እጅግ በጣም ጌታ የመረጠው ሰው፣ እንዲህ አይነትም ሰው አለ። እንዲህ አይነትም ሰው ደግሞ እንዳለ ደግሞ ባለጌዎችም አሉ። ሶስት አራት መኪና የገዙ አሉ። ሶስት ምን አውቃቸው ሶስት አራት መኪና የገዙ አሉ። የት መቼ መቼ ልትበላው ነው? ያው በታመመ እና ምንድነው አንድ ጎጆ ውስጥ በወደቀ ሰው ስም ገንዘብ ሰብስበህ አንተስ ምኑ ልትጠቀመው ነው በዛ ሰው ስም የምትሰበስበው? እና እኔ የኢትዮጵያን ሕዝብ እባካችሁ አደራ የምትረዱትን ሰው ለዩት። እኛ አሁን እኔ ረዳው ለማለት እኔ ያደረኩ ለማለት አይደለም። እኛ ማስታወቂያ ስንሰራ፣ እኛ አንድ ሰው ስንሰራ ትክክለኛ የሆስፒታል ማስረጃ የሕክምና ማስረጃ አይተን ነው ማስታወቂያ የምንሰራው። የሕክምና ማስረጃውን ሳላይ ማስታወቂያውን አልሰራም። የሕክምና ማስረጃውን ሳላይ ካርቶን ይዤ መንገድ ላይ ቆሜ አለምን። እውነተኛው ማስረጃ ሳይ ነው ሄጄ ማስታወቂያውን የምሰራው፣ ሄጄም ቆሜ የምለምነው። የኔ ክፍያ ከመድኃኒዓለም ስለሆነ። ለምን እኛ በዚህ ምድር ላይ እየኖርን የምንሰራቸው ብዙ ኃጢአቶች አሉ። በእነዚህ ነገሮች ፈጣሪ ይቅር እንዲለን ነው እንጂ የምንሰራው ምንድነው ሚዲያ እንዲያጨበጭብልን ሚዲያ እንዲያራግብልን ፈልገን አይደለም። እና እንዲህ እንዲህ አይነት ነገሮችን ደጋግ ኢትዮጵያውያን በሀገር ውስጥም በውጭም ያላችሁ እባካችሁ ተጠንቀቁ ነው።
የሚረዱትን ሰው ማወቅ ትክክል ነው። ለምን ብራችን የት እንደሚገባ፣ ምክንያቱም ጤነኛ ከሆነ አንድ ሰው ጤነኛ ሆኖ በሆነ ሰው ስም እየሰበሰበ ከሆነ ለጤነኛ ሰው የለፋህበትን ገንዘብ መስጠት ተገቢ አይደለም። ምክንያቱም ለሚመለከተው አካል አረጋግጦ እውነትም ይህ ሰውዬ ታሟል፣ ተቸግሯል የሚለውን ነገር በሚመለከተው አካል አረጋግጦ ነው ያንን ነገር መስጠት ያለበት። ምክንያቱም እሱም ያን ገንዘብ ለፍቶ ነው ያመጣው። ለአንተ ሊረዳህ 100,000 ብር ሲሰጥ 100,000 ብር ምን ያህል hassle እንዳለው እናውቃለን፣ እንዴት እንደሚመጣ ከባድ ብር ነው። ያንን 100,000 ብር ለማምጣት ወይ ያንን 100,000 ብር ለመርዳት ሰውየው ለፍቶ ነው የሚያመጣው። ማንኛውም ቦታ መውደቅ የለበትም። በጣም ትልቅ መልእክት ነው በነገራችን ላይ አሌክሶ የነገርከው ለሁሉም ውድ ተመልካቾቻችን። እንግዲህ ይህንን መልእክት ሁላችሁም ሰምታችሁ ሰውን መርዳት በጣም መልካምነት ነው፣ በጣም ትልቅነት ነው። ስለዚህ ሰውን እንርዳ፣ ተባብረን እንርዳ። የምንረዳውን ግን እንወቅ።
እንወቅ።
አሌክስ፣ ወደ ሌላ ጥያቄ ልምጣልህ።
ደስ ይለኛል።
አሁን ባለትዳር ነህ?
አይደለሁም። አሁን በጣም የምወዳት፣ ከምንም በላይ የማከብራት፣ ሙያዬን የምትወድልኝ፣ ሁሌም የምታበረታታኝ ጓደኛ አለች።
Still በጓደኝነት?
አዎ። ምን አለ መሰለህ፣ አሁን እንደዚህ እንደዚህ ነው ብዬ ጆ ብገልጽልህ በጣም አዎ፣ በጣም ብዙ ነገሮችን እገልጽልሃለሁ።
Personal ከሆነ it's okay።
ግን እስኪ በሌላ ጊዜ እንደዚህ ጥቅልል ብለን ሁለታችንም አብረን ስንሆን ብናወራ ባወራ ይሻለኛል።
በቃ ይኸው ውድ ተመልካቾቻችን ቃል ገብቷል። እንግዲህ ከጓደኛው ጋር አንድ ቀን መጥተው እኔው ጋር ነው interview እናደርጋለን። ሰፋ ያለ ስቱዲዮ ውስጥ።
ደስ ይለኛል።
አዎ፣ ሁላ የሆነ ፕሮግራም ሊኖር ይችላል። ቃልህን ጠብቀህ ብቻ ለመምጣት
እንግዲህ እጠብቃለሁ።
ቃልህን ጠብቀህ ለመምጣት ያብቃ።
አሜን።
ስለዚህ አሁን ያለህ የጓደኝነት ህይወት ነው ማለት ነው።
የጓደኝነት ህይወት።
ልጆች ምናምን ሲሉ?
የሉኝም።
ልጅ ፈጣሪ ነው።
ልጅ ይወለዳል። ግን ልጅ ሲወለድ ምን አለ መሰለህ፣ የእናትንም የአባትንም ፍቅር እኩል አግኝቶ ማደግ መቻል አለበት። ተወልዶ አባት ጋር የሚሆን ከሆነ የእናትን ፍቅር አያውቅም። እናት ጋር ከሆነ የአባትን ፍቅር አያውቅም። እኛ ደግሞ አሁን አበሾች በጣም አስቸጋሪዎች ነን። ለምሳሌ ልጆች ሆነን በጨዋታ ወቅት የሆነ ነገር ሲፈጠር ይሄ እናትህ አለመሆኗን አባትህ አለመሆኑን በተደጋጋሚ ይነገርሃል። ለምሳሌ ልጆች ቤት የሚወራውን ነገር ይሰሙና ደጃ ወጥተው ለዛ ለተባለው ልጅ አንተ እኮ እንደዚህ ነህ፣ አንተ እኮ የከሌ ልጅ እኮ አይደለም የሚባለው ነገር ይወራል። ከዛ በኋላ ልጅ ያንን ይዞ ያድግና የሆነ እድገት እየጨመረ እየጨመረ ሲመጣ እናት ከሆነች ያሳደገችው አባቴ ማንነቱን ማወቅ እፈልጋለሁ ይላል። አባት ከሆነ ደግሞ ያሳደገው እናቴ ማን እንደሆነች ማወቅ እፈልጋለሁ ይላል። ያኔ ትልቅ ረብሻ ነው በጭንቅላት ላይ የሚፈጠረው፣ ከባድ ረብሻ። ስራ መስራት አትችልም። ቤት ውስጥ ሰላም አግኝተህ መቀመጥ አትችልም። ለምን? የዛ ልጅ ጥያቄ የሚቆም አይደለም። ስለዚህ ልጅ ሲወለድ የእናቱንም የአባቱንም ፍቅር እኩል ማለት የእኛ ማህበራዊ ህይወት ታውቀዋለህ። አንዳንዴ ስለ አባቱ ሁሌ መጥፎ ነገር የሚናገር ልጅ፣ ሁሌ ስለ እናቱ መጥፎ ነገር የምትናገር ልጅ ታገኛለህ እኮ። ያላሳደገኝ አባቴ ትላለች። ያ ሰውዬ ግን ወዶ አይደለም። ሁሌ እኛ ደግሞ ምን አይነት ችግር አለብን መሰለህ? ሰውን በድለ ነው እኔ በደልኩት አልልም፣ እከሌ በድሎኛል ብለን ነው የምናወራው። ለምንድን ነው በድዬዋለሁ እኔ ብለን የማንለው? ጥፋታችንን ለምንድን ነው እኔ ጥፋተኛ ነኝ ብለን የማንለው? ጆ እኔ እኮ አስቀይሜ እኮ፣ ኧረ ጆ አስቀይሞኝ ነው የምለው። ሁሌ ሰዎች ለምሳሌ ጓደኞች ይመጡና አሌክስ ምን ሆናችሁ ያንን የመሰለ ፍቅር ያንን የመሰለ ጓደኝነት እንዴት ተብሎ ሲባል እኔ አጥፍቼ ኧረ በእናታችሁ እሱ እንደዚህ አድርጎኛል፣ ኃጢአት ግን አበዛዋለሁ። ለምንድን ነው እኔ ጥፋተኛ ነኝ ብለን የማንለው? በጣም ብዙዎቻችን ይህ ነገር ይጎልናል። ይቅርታ መጠየቅን እንደ ነውር የምናየው ሰዎች አለን። ግን አይደለም፣ ነውር አይደለም፣ ትልቅነት ነው። ይቅርታ መጠየቅ ትልቅነት ነው። ስለማናውቀው ነው እኛ የበታች የሆንን ይመስለናል። አይደለም፣ የበታችነት አይደለም። ይቅርታ መጠየቅ ትልቅነት ነው፣ በጣም ትልቅነት። ይህንን ስለማናውቀው ነው። ገብቶሃል? ብዙ ሰዎች ይቅርታ ስንጠይቅ ኧረ ይኸው ይቅርታ ጠየቀው እኮ ብለን እንላለን። የይቅርታ ልኩን ስለማናውቀው ነው። እንዴ ፍቅርን እኮ አሳይቶናል እግዚአብሔር አይደለም እንዴ? ለእኛ ሲል ሲሰቀል እኮ ይችን ምድር በ micro second ሊያጠፋት ይችላል አይደለም? ምንድን ነው ያለው? አባት ሆይ የሚሰሩትን አያውቁትምና ይቅር በላቸው። እንዲህ አድርጋቸው አይደለም ያለው፣ ይቅር በላቸው። አየሁ አይደል? ይቅር በላቸው ነው ያለው እንጂ አጥፋቸው አላለም አይደለም እንዴ? ስለዚህ ይቅር በላቸው። እንግዲህ አባታችን ነው ለእኛ ይቅርታ የጠየቀን እኮ። ስለዚህ እኛ ከዚህ ምንድን ነው መማር ያለብን? ብዙ እኮ መማር ያለብን ነገር አለ። እኔ ጥፋተኝነቴ ማመን መቻል አለብኝ እንጂ ሰውን በድየው ሰውን አስቀይሜው እሱ ነው እኮ እንደዚህ ያደረገኝ ብሎ ማለት በጣም ከባድ ነገር ነው። እና ብዙ ሰዎች ይህንን ብንማረው ይህንን ብናደርገው ጥሩ ነው። እና የብዙ ቤተሰብ መፍረስ የብዙ ሰዎች እንትን ማለት በዚህ ነው የሚፈጠረው። እና ያው እንደኔ አግብቼ ወልጄ ልጆቼ የኔንም የእናታቸውንም ፍቅር እኩል አድርገው እንዲያድጉ እንጂ ወይ እናት አሳድጋ የአባትን ፍቅር እንዲያጣ ወይ አባት አሳድጎ የእናትን ፍቅር እንዲያጡ አልፈልግም።
አይ በጣም በጣም ትልቅ ሀሳብ ነው። ደስ የሚል ሀሳብ ነው። እውነት ነው። የልጆች ነገር ሲነሳ ልጆች በመጀመሪያ ደረጃ የፈጣሪ ስጦታ ናቸው። በነገራችን ላይ ልጆችን ፈልገህ ማምጣት አትችልም።
እኛም
ልውለድ ብለህ አትወልድም።
እኛም እኮ ፈልገን እኮ አይደለም የተወለድነው፣ በእሱ ቸርነት ነው።
በእሱ ቸርነት ነው።
አሁን የምናየውን ነገር ተመልከት እስቲ ጆ። አሁን እኔ እናንተ እዚህ ጋር እያወራን ነው። እኛ ስንወለድ ፈጣሪ የራሱ ዓላማ አለው የፈጠረበት። ዘርን ቆጥረን ሃይማኖትን ፈልገን የተወለድነው አይደለም። አገራችን አሁን እየተተራመሰች ያለችው በዚህ ነው። ልክ ዘርን ቆጥረን ሃይማኖትን ፈልገን እንደተወለድን ሁሉ ነው ጥቂት ፖለቲከኞች እያባሉ ነው ያሉት። ስለዚህ ያንን ቆም ብለን ብናቀው፣ ቆም ብለን ብናየው፣ ብናስተውለው እዚህ ጋር ሁሉ ነገር ይቆም ነበር። ግን ምንድነው ዘር እየተቆጠረ ሃይማኖት እየተፈለገ በዛ እየተቧደንን እንትን የምንል ከሆነ ኢትዮጵያዊነታችን መኖር ላይ ነው። ኢትዮጵያ መኖር ኢትዮጵያውያን መኖር የምንችለው ኢትዮጵያ የምትባለው ሀገር ስትኖር፣ ኢትዮጵያ የምትባለው ሀገር ደግሞ ኢትዮጵያውያን ስንኖር ነው መኖር የምትችለው። ስለዚህ እኔ እንጃ ብቻ ዘርን ሃይማኖትን እየለየን እንደዚህ እየተቧደንን አንጠፋፋ እርስ በርሳችን።
አዎ፣ እኔ ከዚህ በፊትም አንድ ዋልታ ላይ የሆነ ፊልም ይዘን interview ተደርገን ነበር እና እኔ ዘር በሚለው ነገር አላምንም ፈጽሞ። ምክንያቱም ሁላችን በምክንያት ነው የተፈጠርነው፣ የፈጠረን አምላክ ነው። በሰው ፍላጎት ሳይሆን በአምላክ ፍላጎት ነው።
እኛ እኮ የፈጠርነው ነገር ነው ጆ። ለምሳሌ ውጭ ሄድን፣ ከኢትዮጵያ ውጭ ወጣን። አንተ ኦሮሞ፣ አንተ ትግሬ፣ አንተ ወላይታ የሚለን ሰው አለ? አንተ ኢትዮጵያዊ ነው። አየኸው አይደል? ይሄ ነው ስህተታችን። እዚሁ የምንፈጥረው ነገር እኛው ራሳችን የምንፈጥረው ነገር ነው እንጂ እንዴ እኛ እኮ ብዙ የተሰጠን ነገር አለ። ብዙ ፈጣሪ የሰጠን ነገር አለ። ሙስሊሙም ክርስቲያኑም የሌላም ሃይማኖት ተከታዩ ፈጣሪያችን ብዙ የሰጠን ነገር አለ መጠቀም የምንችልበት። ፈረንጅ አምላኪ ስለሆንን ነው። ፈረንጅ አምላኪ ስለሆንን ነው። ሁላችንም ፈረንጅ አምላኪ ስለሆንን ነው እንጂ እኛ የተሰጠን ነገር ይበቃናል። የተሰጠንን ነገር ብናውቀው የጎደለን ነገር የለም። የተሰጠንን ነገር ስለማናውቀው የተሰጠንን ነገር በደንብ አድርገን ብናውቀው ቆም ብለን ብናስብ የጎደለን ምንም ነገር የለም። ምንም ነገር። እግዚአብሔር እጅና እግር ሰጥቶናል። ዛሬ በየጎዳናው በየቦታው ሲቀማ ሲሰርቅ አንተን ሲያንቅ እኔን ሲገል የምናየው ከጊዜ በኋላ የተማረው ነገር ነው እንጂ ያ ልጅ ሲወለድ እኮ ምንም ነገር ሌብነት በቃ ግን ምንድነው ውሏችን የሚያስተምረን ነገር እዚህ ደረጃ አድርሶናል። አሁንም ደግሞ ሁላችንም መላው የኢትዮጵያ ሕዝብ ቆም ብሎ አስቦ ትግሬ፣ ወላይታ፣ አማራ፣ ኦሮሞ እየተባባልን ከምንጨራረስ ቆም ብለን ኢትዮጵያዊነታችንን እናስብ። ድሬዳዋ ላይ ያየሁትን ልንገርህ። እኔ በእውነት ኢትዮጵያዊነትን ያየሁት ድሬዳዋ ላይ ነው። በአፍ አይደለም በተግባር አሳይሃለሁ። ጠዋት 12 ሰዓት ላይ ማታ 12 ሰዓት ላይ የኢትዮጵያ ሕዝብ መዝሙር ይዘመራል። አእምሮዬን የነካኝን ነገር ልንገር። የአእምሮ በሽተኛ የሆነ ሰው የኢትዮጵያ ሕዝብ መዝሙር ሲዘመር ቆሞ
እሱን ቪዲዮ እኔም አይቼዋለሁ።
በጣም እኔ በአካል ስላየሁት ነው። ሌላ ድሬዳዋ ውስጥ ብዙ ወንጀል የለም። ማታው የባጃጅ ሹፌሮች ሌሊቱ የኛ ነው ብሎ ነው የሚጠብቁት። ከ5,000 በላይ ወጣቶች አንጸባራቂ ለብሰው ፖሊስ ኮሚሽነሩ ግቢ ውስጥ ሄደው ማታ ማታ orientation ይወስዳሉ። ማታውን ሲጠብቁ ነው የሚያድሩት። ይችን ነገር ባጃጅ ውስጥ ለብትወርድ በበነጋታው ፖሊስ ኮሚሽነሩ ግቢ ውስጥ ነው ያንን ዕቃ የምታገኘው።
ወስደው እዛ ነው የሚያስቀምጡት ማለት።
ኮሚሽነሩ ምን አለ መሰለህ፣ እኛ አሁን የሰለቸን ወንጀሉ አይደለም ወጣቶቹ መሸለም ነው። ተመልከት እንግዲህ ይኸውልህ ኢትዮጵያ ውስጥ ሆነ እኔ ዘላለም ይታገሱ፣ ዳዊት አባተ የት ነው ያለ ነው? በህልማችን ነው የምንሰማው ወይንስ ይሄ ነገር ኢትዮጵያ ውስጥ እየተደረገ ነው ያለው? ዘላለም ይታገሱ እንባ እንደዚህ ዝርግፍ ብሎ ነው ያለቀሰው ማመን እስኪያቅተን ድረስ። እኔ እንዴ እንዲህ አይነቱን ነገር ቆሞ የኢትዮጵያ ሕዝብ መዝሙር ሲዘመር ማየት፣ ባጃጆች ወንጀልን ተከላክለው ወርቅ ጥለህ ስትሄድ ወርቅን አምጥተው ፖሊስ ጣቢያ የሚሰጡ ከሆነ ታዲያ ኢትዮጵያዊነት ያለው እዛ ነው። ስለዚህ የት የት ሀገር ላይ እባካችሁ እባካችሁ እንዲህ አይነትን ነገር በየክልሎቹ አስተምሮ ነው ያላቸው እና ይህንን እኔ ሳይ ከዚህ በኋላ ለእኔ መኖሬ ምንድን ነው የሚጠቅመኝ? እንዴ እኔ በህልሜ ነው ወይንስ የት ነው ያለሁት እስከ ማለት ደረጃ ደርሰናል ሁላችንም። እና ሁላችንም ከዚህ የምንማረው ነገር ቢኖር ደስ ይለኛል።
ይህ በጣም ደስ የሚል ኢትዮጵያዊነት ነው። ድሬዎች እናመሰግናለን።
በጣም።
ድሬ የፍቅር ሀገር ናት። በነገራችን ላይ ድሬ የፍቅር ሀገር ናት። እንደው እዛ አካባቢ ያሉ ልጆች እንኳን ጓደኞች ቢሆኑ የሆነ ነገር ይጋባባል፣ ደስ የሚል ነገር ይጋባባል። ረሃነታቸው ደስ ይላል፣
እኔ ምን አየሁ መሰለህ፣ የሰፈሬ ልጅ እዛ construction ውስጥ ነው የሚሰራው። እኔ ከዚህ በኋላ ወደዛ አልመለስም ያለ።
ወደ አዲስ አበባ አልመለስም። ምን ነው? በቃኝ። ወይ በመድኃኒዓለም ፍቅር በቃ ወጣቱ እኔ ባጃጅ እንግዳ መሆኑን ሲያው ወዴት ነው ይለዋል። እንዲህ አይነት ቦታ ስትላቸው ወስደው አድርሰው ሰላሙን ብለው ነው የሚሄዱት። ሳንቲም አይጠይቁ። ይህን ያክል ፍቅር የሆነች ሀገር።
አዲስ መሆንን ሲያውቁ ነው።
አዲስ መሆንን ሲያውቁ በየገባበት ቦታ እንደምን ልበልህ ይሄ እንግድነትህን እስክትረሳው ድረስ በፍቅር ነው የሚቀበሉ። ያላቸውን አካፍሎ ሰጥተው ነው እና ይሄ ነው ኢትዮጵያዊነት። በቃ ድሮ አባቶቻችን ይነግሩን የነበረው ኢትዮጵያዊነት ድሬ ላይ ነው ያለው እና በእውነት እኔ በጣም ነው ደስ ያለኝ። ድሬዎች ሁሉ እወዳችኋለሁ። ኑሩ።
እኛም እንወዳችኋለን ድሬዎች። እስኪ የድሮን ትዳርና አሁን ያለውን የዘመናዊን ትዳር compare አድርግልኝ ወይ ደግሞ ንጽጽራቸውን እስኪ እናወራበት።
የድሮ ትዳር ያው እናቶቻችንና አባቶቻችን ሲጋቡ እንዳሁኑ ተዋደው ብዙ ነገር አሳልፈው አይደለም። የባል ቤተሰቦች ለልጃቸው የሆነች ልጅ ያጫሉ፣ አይተዋወቁም። ከዛ በኋላ ሽምግልና ይላካል። ሽምግልና ይላካል። ቤተሰብ ያለው ነገር ይከበራል። በዛን ወቅት ቤተሰብ ያለው ነገር ይከበራል። የአሁን ግን ትዳር ምንድን ነው? በመጀመሪያ ደረጃ ምን አለው ተብሎ ነው የሚገባው። ፍቅር አይደለም፣ ምን አለው፣ ምን አለው። ለዚህ ነው ብዙ ትዳሮች እየፈረሱ ያሉት፣ ብዙ ነገሮች እየሆኑ ያሉት። Even ጥሩ ትዳር እያለህ እኮ አሁን social media ዎችም እኮ የሰው ትዳር እያፈረሱ ነው ያሉት። እያየነው ነው። አሁንም ብዙ ትዳሮች በ social media እየፈረሱ ነው ያሉት። የባልን ስም አንስተው ወይ የሚስትን ስም አንስተው ሚስት እንዲህ ስታደርግ አየናት፣ ባል እንዲህ ሲያደርግ አየነው ብሎ እየፈረሰ ነው ያለው። ብዙዎቹ ደግሞ ከተጋቡ በኋላ